አንዴ እንዲናፍቅሽ አድርጊው እንጂ እንድትናፍቅ አድርጋት በቃ።
አሽሩካ ቻናል።
አሽሩካ ቻናል። ችግር አየር ማሳጣት፣ በቃ አዲስ ፍቅር ልጁ እንዳይተነፍስ ማድረግ። የት ነህ? ወዴት ነህ? ቤት ገባ፣ ቤት ወጣ፣ ምን ላይ ነህ? ምን እያረክ ነው? ምን ያ በርቀትም ሆና እንደዚህ የምትል ሴት አለች። እና ገና እኮ ፍቅራቸው ምንም ዳዴ ባላለበት ሁኔታ ወዴት ነህ? እንዴት ነህ? ቤት ነህ? ከየት ነህ? ቀኑን ሙሉ በቃ chat ማድረግ የሚፈልጉ ሰዎች አሉ። ምክንያቱም ከብቸኝነት ነው የመጡት። ያ ብቸኝነት የሆነ ሰው ሲያገኙ እንደዚህ የሚያናግሩት ሰው ይፈልጋሉ። በፍቅር ይሄ ውስጣችን የሚቀመጥ ነገር አለ። በየቦታው የምንሰማው የፍቅር ህይወት እኛ ላይ እንዲታይ እንፈልጋለን። በቃ ደስ የሚለው movie ላይ የምናየው ነገር፣ የተለያዩ ነገሮች በየቦታው የምንሰማው ነገር ፍቅር ላይ እና ያንን ሁሉ ችኮላውም የሚመጣው በዚህ አጋጣሚ ከዛም ይመስለኛል። እና በቃ ማጣደፍ፣ አየር መንሳት፣ እሱም ቢሆን እንደዛው ምን እያረግሽ ነው? ወዴት እየሄድሽ ነው? ምን እያረግ ለምን አታወሪኝም? አይነት እንደዚህ አይነት ነገሮች አሉ። ስለዚህ አየር ማሳጣት፣ በቃ ትንፋሽ ማሳጣት፣ እንዴት ነው የሚባል ትንፋሽ እስኪጠፋ ድረስ ማሰቃየት፣ ከልክ በላይ communicate ማድረግ አስፈላጊ አይደለም ብዬ ነው የማስበው። ይህንም እንደ ችግር ነው የማየው። አንዴ እንዲናፍቅሽ አድርጊው እንጂ እንድትናፍቅ አድርጋት። በቃ ሁሌም available መሆን ጥሩ አይደለም ይላሉ የስነ ልቡና ባለሙያዎች። እና እንደዚህ አይነት ነገር እንዲያውም ማድረጉም አንዳንዴ ጥሩ ነው ብዬ አስባለሁ። ይህን ይመስላል። ችግር ተጣማሪያችሁ የፍቅር አጋራችሁ እናንተ እንደምታስቡት እንዲሆን ማሰብ። በቃ የሆነ ተስፋ የምትቆርጡበት ነገር አለ። ስታዩት እናንተ እንደምትፈልጉት አይነት ሰው አልሆነም፣ አንቺ እንደምትፈልጊው ሰው አልሆነም፣ አንተ እንደምትፈልጋት ሰው አልሆነችልም። እና የሆነ የምታደርገው ነገር፣ የሚለብሰው ነገር፣ የምትለብሰው ነገር በቃ እኛ እንደፈለግነው እንዲሆን የመፈለግ ነገር አለ። ይህ የአዲስ ፍቅር ላይ የሚፈጠር በጣም ትልቁ ችግር ነው ብዬ ነው የማስበው። እና በቃ እሱ የሚፈልገውን ነገር እንዲያረግ ተይለት፣ እሷ የምትፈልገውን ነገር እንድታረግ ብትተይለት መልካም ነው ብዬ አስባለሁ። በፍቅር ከእናንተ ጋር የሆነው ሰው እናንተ የምትፈልጉትን አለባበስ፣ style፣ ዘፈኖች፣ ምኖች፣ ኑሮ፣ የኑሮ ሁኔታም እናንተ እንደምትፈልጉት እንዲሆን ትፈልጋላችሁ። ይሄ normal ነገር ነው፣ ግን ቢሆንላችሁ ደስ ይላል። የምትፈልጉት እናንተ በፍቅር የምትፈልጉት ሰው እናንተ እንደምትፈልጉለት አይነት ቢሆን ደስ ይላል። ግን በጣም አስቸጋሪ ነው፣ ከባድ ነው። ከባድ የሚሆንበት ምክንያት ምንድን ነው? አንደኛ አመለካከት በጣም የሚለዋወጥ ነገር ነው። አስተሳሰብ እጅግ አስቸጋሪ ነገር ነው። እናንተ እንደምትፈልገው፣ እኔ ፍቅረኛ እንደምትፈልገው ሁሉን ነገር ማድረግ አልችልም፣ አልፈልግምም። ነፃነቴን እንድትጋፋኝ አልፈልግም። I think ሁሉም ሰው እንደዛ የሚያስብ ይመስለኛል። ገና ፍቅር የጀመራችሁ ሰዎች ስለዚህ እኔ እንደምፈልገው ያ ሰው ይሁንልኝ እያላችሁ በነገሮች ባትይዙ መልካም ይመስለኛል። እምቢ ካልሽ ምን አገባኝ። ከመጠን ያለፈ መስዋዕትነት መክፈል፣ ይህ በተለይ በሴቶች ላይ የሚታይ ነገር ይመስለኛል። አዲስ ፍቅር የጀመረ ሰው ብዙ ከፊት ብዙ መስዋዕትነት የሚከፈልባቸው ነገሮች ይኖራሉ። ፍቅር ላይ መስዋዕትነት የሚጠይቅ ጉዳይ ነው። ፍቅር የራሳችን አሳልፈን እስከ መስጠት የሚያስደርስ ነገር ነው ፍቅር። እና የጊዜ መስዋዕትነት፣ የገንዘብ፣ የሌሎች የቁሳቁስ ነገሮች አንደኛው ነው። የህይወት መስዋዕትነት ትልቁ መስዋዕትነት ነው። እስከዛ ድረስ የሚያስደርስ ነገር ሊኖር ይችላል። ብዙ ነገሮችን ከቤተሰብ ሊለያይ ይችላል። አንዳንድ ሰው በፍቅር ምክንያት ፍቅርሽ እርግጠኛ ሳትሆኚ ከጓደኞችሽ ልትለያይ ትችያለሽ። አንዳንዴ በፍቅር ምክንያት በቃ በሆነ በሚፈጠር ምክንያት ጓደኞችሽ ጋር ሁላ የምትጣይበት ነገር፣ ከጓደኞች ጋር የምትለያይበት ነገር ሊኖር ይችላል። ከፊት እንደዚህ አይነት ብዙ መስዋዕትነት የሚጠይቁ ነገሮች ስላሉ ገና ፍቅር እንደተጀመረ፣ ስለዚህ ዱባይ ነው የምትኖሪው፣ ናይ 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 ይልሻል። ቤሩት ነው የምትኖሪው፣ ናይ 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 አብረን እንኖር ይልሻል። አንቺም ዘው ብለሽ የምትሄጂለት ከሆነ አንተም የትም ልትኖር ትችላለህ እና አላስፈላጊ መስዋዕትነትን ከፍለህ ያችን ልጅ በቃ ወደድኳት አገኘኋት ብለህ ብዙ ነገሮች ብታረግላት ወይም ብዙ መስዋዕትነት ብትከፍልላት አስፈላጊ ነው ብዬ አላስብም።
ፍቅር ሳይጣጣም፣ ሳይብላላ፣ ነገሮች በደንብ እንትን ሳይሉ እንደዛ አይነት ነገር ውስጥ የሚገባ ከሆነ አደጋ ሊኖረው ይችላል። ስለዚህ ቀስ ብሎ ነገሮችን አይቶ መጓዙ ጠቃሚ ነው የሚሆነው። ምን አይነት መስዋዕትነት መች ላይ መክፈል እንዳለብሽ መገንዘብ፣ አንተም ምን አይነት መስዋዕትነት መክፈል እንዳለብህ ማወቅ እጅግ አስፈላጊ ይመስለኛል። የመጨረሻው ከመጠን ያለፈ ጥርጣሬ ማድረግ። ያልጠረጠረ ተመነጠረ የምትለዋ አባባላችን በጣም ደስ የምትል ነች። መጠርጠር ጥሩ ነው። በርቀት በተለይ ስትሆኑ መጠርጠር አስፈላጊ ነገር ይመስለኛል እና የሆነ እስከሆነ ድረስ ሰው ማመን ከባድ ነው። እኔ እንኳን ሰውን ራሴንም አላምነውም በብዙ ነገሮች እና ሌላን ሰው ማመን ደግሞ በጣም ከባድ ነው እና መጠርጠር በጣም አስፈላጊ ነገር ነው ብዬ ነው የማስበው። ነገር ግን ከልክ ያለፈ ጥርጣሬ፣ በቃ ፌስቡኩ ላይ ትሄጂና ምን ለጠፈ፣ ከማን ጋር አወራ፣ ምን ሰዓት ገባ፣ ምን ሰዓት ወጣ። በጣም እቺ social media ደግሞ ለመልካም ነገርም እንደጠቀመችን ሁላ በጣም ለክፉ ነገርም እየዋለችብን ነው እና አንዳንድ ሰው ጭራሽ ያው አንዳንድ YouTuber ኦች እንዴት አድርገው ኢሞችን ዋትሳፕን crack አድርገው ኮድ እንዴት መግባት እንደሚችሉ፣ የፍቅረኞቻቸውን ወሬ እንዴት ማየት እንደሚችሉ፣ ከማን ጋር እንደሚያወሩ እያስተማሩ ነው። ስለዚህ ይህንን ሁላ የሚጠቀም ሰው ሊኖር ይችላል፣ በቃ ከፍቅረኛው ለመሰለል። እና ከመጠን ያለፈ ጥርጣሬ በጣም አስፈላጊ ነው ብዬ አላስብም። እና ከመጠን ያለፈ ጥርጣሬ ፍቅርን አደጋ ላይ ይጥላል ብዬ ነው የማስበው። ምክንያቱም አንዳንዴ እኛ ጠርጥረን ያሰብነው ነገር ያ ሰው ምንም ንጹህ የሆነበት ነገር ሊሆን ይችላልና ፌስቡኩ ላይ መሄድ፣ ዋትሳፑ ላይ መሄድ፣ የተለያዩ ነገሮችን ማድረግ የፍቅር ፍቅራችሁን ላይታደገው ይችላል ማለት። ከዛ ይልቅ እኔ የተሻለ ነው ብዬ የማስበው በፍቅር ህይወት አዲስ ምዕራፍ ላይ ያላችሁ ሰዎች ከዛ ይልቅ ለፍቅራችሁ መልካም የሆኑ፣ ፍቅራችሁ የሚያጠነክሩ ነገሮችን ብትሰሩ፣ በጣም የተለያዩ ወደፊትም ማወራቸው ነገሮች አሉ በዚህ ዙሪያ ላይ፣ እነዛን ብታደርጉ የተሻለ ይመስለኛል። እና አጉል ጥርጣሬ ውስጥ ወድቃችሁ ፍቅራችሁን እንትን እንዳታረጉት፣ spoil እንዳታረጉት፣ ፍቅራችሁን አትበርዙት በመጥፎ ነገር ማለት ነው። እና clean የሆነ አእምሮ ይኑራችሁ። መጠንቀቅ ያለባችሁ ነገር ተጠንቀቁ። ከዛ ውጭ ግን አላስፈላጊ ጥርጣሬ አሳድራችሁ ፍቅራችሁን አደጋ ላይ አትጣሉ። እነዚህ ምክሮች ጠቃሚ እንደሆኑላችሁ አስባለሁ። እነዚህን ስህተቶች ባለመድገም በፍቅር ህይወት ውስጥ ያላችሁ ሰዎች፣ በተለይ አዲስ የፍቅር ምዕራፍ ላይ የምትገኙ ሰዎች ፍቅራችሁን እንደምታጠነክሩ ተስፋ አደርጋለሁ። ይህንን መረጃ ከወደዳችሁት like፣ ሀሳብ ጥያቄ ካላችሁ comment ማድረግ እንዳትረሱ። ሌሎች ይጠቅማል ብላችሁ የምታስቧቸውን ነገሮች share share ብታደርጉ ሁሌ የምለቃቸውን ነገሮች እጅግ በጣም ታበረታቱኛላችሁ። የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኝ።